ቅዳሜን ከሰዓታችን ተከፍሏል ሰዓት ላይ ነው የምንገኘው። በተከፍሏል ፕሮግራማችን የሚሰሩ ሰዎችን እያበረታታን እየከፈልንላቸው ስሜታቸውን እየተጋራን ቆይታ እናደርጋለን። እንግዲህ አዲስ ዓመት አልፎ አሁን መስከረም ግማሽ ላይ ነው የምንገኘው። በዛሬ የተከፍሏል ፕሮግራማችን መንገዳችን ላይ እነማንን እናገኛለን ከፕሮግራሙ የምንከታተለው ነው የሚሆነው። አብራችሁ ቆዩ። ይህ መንገድ እንደዚህ የተሰራው መቼ ነው?
ቆይቷል።
እኔ ቆይቻለሁ ከመጣሁ ማለት ነው። ወደዚህ አትክልት ተራው ቤቱ ጋር ሆነ አሁን።
አዎ በጣም ቆይቷል። በዛ በላይ
ኧረ እባክሽ መግቢያው
እዛ ጋር ነው።
ወሰድኩብሽ እንዴ መቀመጫ እያስተካከልሽ።
አይ የራሴ እሱ ከዛ ነው ያመጣው።
ስራ አሪፍ ነው።
ስራ አየር ቀዝቃዛ
እየቀዘቀዘ ነው አይደለ? ሁሉም ቦታ እኮ ነው። ሁሉ ጊዜ እዚህ ጋር ሙዝ ነው የምትሸጪው?
አዎ
ከአመት እስከ አመት ግን ታገኛለሽ። ሙዝ እንኳን አለ፣ ብርቱካን የለም አይደለ?
አዎ ብርቱካን አይኖርም። ሙዝ ያው አይጠፋም። አንዳንዴ ቢጠፋም አንዳንዴ አይጠፋም።
ይጠፋል። ሙዝ ጠፍቶ ያውቃል።
መጥፋት አይጠፋም ስልሽ ብስል አንዳንዴ አይኖርም።
ከየት ነው የምትወስጂው? ከአትክልት ተራ?
አዎ እዚህ ደንበኛ አለ እዚህ ጋር እንዳትጭኝበት።
የቱ ጋር? እሺ፣ እሺ። ይሄ የተበላሸ ነው፣ የተበላሸ ነው ነው ስጦታ አይደለም አይደል?
አይ ሰው ጋር ወስዶ እ
ስጦታ ነው የምትወስጂው?
አዎ አባቴ ጋር ነው የምወስደው።
ኧረ እባክሽ የት ናቸው አባትሽ?
ለመጣ አጋጣሚ ታሞ መጥቶ ነው ወደ አሸዋ።
የት ናቸው? አሸዋ ሜዳ።
ገጠር ናቸው ግን አሸዋ ሜዳ መጥተው።
አንቺ ጋር?
አይ እህቴ
እህትሽ ጋር። ምን ነው ምናቸውን አሟቸው ነው?
አላወኩም። ገና
ገና ልትሄጂ ነው? የተመረጠ ሙዝ ነው የተዘጋጀው ለእሳቸው።
አባቴ
እውነትሽን ነው፣ እውነት ነው። እኔም አባቴን በጣም ነው የምወደው።
ያው ከዚህ ላይ ነው ያነሳሁት። አልመረጥኩም።
አሁን እዚህ ጋር ያለው ምን ያህል ይሆናል ሙዝ? እዚህ ጋር ያለው ስንት ኪሎ ይሆናል ይሄኛው?
እኔ እንጃ ወይ
ስንት ሙዝ? ላንቺስ? ላንቺስ? ቻው።
ኪሎ 40 ብር ጋር።
እሺ ቻው። እሺ ቆንጆች።
ወይ ኪሎ 35 ነው።
ያኛው ይቀንሳል።
40 ብር 35። አዎ በመጣ ነገር ቁጭ ብለው
የሰው ነው ነው። በቃ ይሄንን ልውሰድልሽና እኔ አይሻልም? በጊዜ ይዘሽላቸው ሂጂ ስላመማቸው አጋጣሚ ስለሆነ የመጣሁት በጊዜ ልውሰድ። ምን ያህል ይሆናል ይሄኛውም? እዚህ ጋር ደግሞ ይሄኛውም ልትወስጂው ነው?
እሱም ወስደው
ነው የሚሸጥ የለም ይሄ ብቻ ነው ያለው።
እሱ ብቻ ነው እነሱ ወስኜበት ያስቀምጡታል።
ለእሳቸው ለፋዘር ነው። በቃ ይሄኛውንም ይሄኛውንም ልውሰድ። እሺ ስንት ይሆናል እናቴ?
በ35 ልመዝንልሽ።
አይሆንም። አይ ይሁን በ40 ግድ የለሽም።
ችግር የለም ችግር የለም።
እውነቴን ነው በ40 ይሁን። ስንት ይመጣል?
በቃ ልመዝነዋ።
አትሂጂ እዚህ ቁጭ በይ አንሰራ አራት መዝኙ ችግር የለም እንገምተዋለን። ቁጭ በይ
አይደለም በሚዛን እንጂ በግምት አላውቀውም።
እውነት። እሺ እሺ እሺ።
አይሻልም?
መዝነሽ ትመጫለሽ አለሽ እንደ ሚዛኑ እዚህ?
አዎ ሚዛን አዎ አለኝ።
አሪፍ። እዚህ ጋር ያለ የእሳቸው ስንት ኪሎ ይሆናል? አልወስደውም አልወስደውም።
ኧረ ችግር የለውም። አይ አይደለም እሱ ለአባቴ ራሴ ወስኜበት ችግር የለውም።
አይ ዋጋውን ማወቅ ስለፈለኩ እኮ ስንት ነው? አይ ዋጋውን ነው ማወቅ የፈለኩት።
ዋጋው እኔ አልመዝንም።
እውነት እውነት።
ለአባቴ ዝም ብዬ ነው የማነሳው። አልመዝንም እውነት ዝም ብዬ ነው የማነሳው። በቃ ያ የ11 ኪሎ ብቻ ነው ስጭኝ። ይሄኛው በፌስታል እመርቅልሽ።
እሺ ስንት ነው የሚሆነው? እስቲ እንስራ።
አላህ ይስጥልን ያሰብሽው ይሙላልሽ።
አሜን አሜን። እናት
የአባቴ ድዋ ነው የላከልኝ።
አይደለ እሳቸው እሺ መጠየቅ አንቺ ስላሰብሽ እኮ ነው።
አዎ እናቴንም ሳስባት እንደዚሁ ነው። በቃ ገበያ እንትን ይለኛል።
የት ናቸው እሳቸው ያሉት?
እሷ ገጠር ነው።
ኧረ እባክሽ ብቻቸውን ነው የመጡት አባትሽ?
አዎ አባቴ ብቻውን ነው የመጣው። እዛ ከላይ ነው። ትንሽ መርቂበት ስላለኝ ለዛ ነው።
እሺ ቆይ ችግር የለውም። ይሄኛው ግን ዝም ብለሽ እስቲ ስትገምጪው ስንት ይመስልሻል?
አይ ችግር የለም። እሱ ለአባቴ ወስኜ ነው ያደረኩት።
እውነት ስለዚህ
ለአባቴ ለእናቴ የማደርግ ነገር ሚዛን ውስጥ አልከትም።
እውነት እዚህ አካባቢ ነው የምትኖሪው?
በእውነት እኔ እዚሁ ነው የምሰራው፣ ሌላ ቦታ ነው።
የት? ወደ እንትን አሸዋ ሜዳ አሸዋ ሜዳ ያልሽ?
ወደ
አሃ የእህትሽ ቤት ነው ለካ እዛ ያለው ያልሽው።
አይደለም እዛ ያህል
እኔ እንትን ያልኩት የመጣሁት ቁጭ በይ። እኔ የመጣሁት ከኢቢኤስ ቴሌቪዥን ተከፍሏል የሚል ፕሮግራም አለን እና እንደዚህ እንዳንቺ የሚሰሩ ሰዎችን እንከፍልና አሁን ይሄ መዘንሽልኝ አይደለም ከፍያለሁ ሂሳቡ ግን ሙዙን አልወስደውም።
አዎ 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 አዎ። ለምን?
በቃ ለሌላ ሰው ትሸጪዋለሽ። ዛሬ ግን ግቢና አባትሽን በጊዜ ጠይቂያቸው። እሺ፣ እግዚአብሔር ይማርልሽ አባትሽን። መልካም ቀን ይሁንልሽ። በጊዜ ሂጂና እሳቸው ጋር ያዘጋጀሽላቸውን ይዘሽላቸው ሂጂ።
አዎ
እግዚአብሔር ደግሞ ጨርሶ ይማራቸው።
አዎ።
እግዚአብሔር ይማሮት በይልኝ። እሺ፣ እሺ።
እሺ።
እዛ ጋር ካሜራ አለ መኪና ውስጥ አየሽ? መኪና ውስጥ እዛ ሚኒባስ ውስጥ ካሜራ አለ። ይሄ ሚኒባስ እዚህ ጋር የቆመ አየሽ? እዚህ ጋር እና መልካም ቀን ይሁንልሽ።
አዎ። አመሰግናለሁ።
በርቺ። እሺ፣ ጎበዝ ሰራተኛሽ።
እሺ።
እርዳታ እንዳይመስልሽ፣ እንደ እርዳታ አይደለም። እሺ፣ ይሄ እየሰራች ስለነበረ የዛሬን ዛሬ ከፍለንላት በጊዜ ወደ ቤት ብትገባ ብለን ነው እያለፍን ነው ያገኘንሽ።
አዎ አዎ።
እሺ፣
አመሰግናለሁ።
ሽንኩርት ስንት ነበር ያለኝ እማዬ?
ሽንኩርት 45፣ ቲማቲም 55።
እሺ እሺ እሺ። እንትንም ወንበር ካለች እዚህ ጋር ቁጭ በልና ዕጣ ማጤሻም ልምረጥ። አይ ለእርስ ሌላ አምጡልኛ። ማጤሻም ጀበና። አዎ ስንት ገባ ማጤሻ?
ማጤሻ እንደ ማጤሻው ነው። እነዚህ ትንንሾቹ 25፣ እነዚህ ደግሞ 45፣ ማነው 35።
ስንት ስንት ስንት?
እነዚህ 25 ናቸው።
እርስዎ ኖት የሚሰሯቸው እማዬ?
ኧረ ሌላ ሰው ነው።
ነው እንዴ? እሺ
ሸክላ ሰሪና የሚሰራ ነበር ድሮ የሚሸጠው።
ድሮ አይደለም እኮ እኔም እንደሱ ነበር የማውቀው።
አዎ አሁን ግን እኛው እየገዛን እኛው እያመጣን እንሸጠዋለን። ሌላ ልስጥሽ?
ተለቅ ያለው አይሻልም ብለው ነው። ያቺ ጥቁሯ ግን ቆንጆ ትመስላለች። ጥቁሯ ነው
ጥቁሯ ተሸራርፋለች እንጂ
ተሸራረፈች። ምን ነው ስትቀመጥ ነው አቀማመጧ ነው።
አቀማመጧ ሳትገባ ሳትወጣት። ቆይ እንግዲህ
ለካ ማታ እያስገቡ ጠዋት ነው የሚያወጡት። የትኛዋን ይመርጡልኛል እርሱ? በቃ የተሰባበረውን ሰው ስለማይወስዱ የተሰባበረውን ሁለቱንም ልውሰደዋ እኔ።
ውሰጃ፣ ደስ ታለሽ፣ ምን ቸገረሽ?
በቃ ለእርሶ ከሚከስሩ እኔ ልውሰድ።
ለምን ትከፍያለሽ?
ከእርሶ ከሚከስሩ አይ ይሄ የተሸራረፈ አይደለም። እኔ በጣም ነው የማጨስበት ይሄንን።
30 30 ውሰጂ።
እሺ እሺ፣ ያኛውንም ጨምሩልኝና ጀበናዋን ምረጡልኝ እርሶ።
አምስቱን ቀነስኩልሽ። ሌላ ምን ልስጥሽ? ያቺን እሽማ ጌጣቸውማ ቆንጆ ነበር።
አዎ
ሳስገባ ነው እንጂ ሳስገባ።
በቃ እነዚህ እንዳይሰበሩበት ይመልሷቸውና
ጀበና ደግሞ ቆይ
ቆንጆ ይምረጡልኝ። ቆንጆ ቡና የሚያፈላ ባለሙያ የሚያደርግ
ባለሙያ የሚያደርግ ባለሙያ የሚያደርግ ጀበና። እሺ።
ባለሙያ የሚያደርግ አይደለ? ካለበለዚያ እኮ ያሳፍራላ። እንግዲህ እቺ ትሁንልኝ።
አዎ
እሺ በቃ እነዚህን ይመልሷቸው ማለት ከዛ
እናመሰግናለን።
ወይራስ
ወይራ 10 10።
እሺ አንዱ ስር ነው 10 ብር።
አዎ
እሺ እዚህ ነው እንደሚኖሩት እማዬ?
እኔ አዎ ሽንኩርት 1 ኪሎ ነው።
ስንት ኪሎ ይሆናል? በግምት ስንት ኪሎ ይሆናል? እዚህ ጋር ያለው እንዳለ ሽንኩርት
ይሄ ከዚህ የፈለገ ብዙ ነው።
እንደው 15 ይሆናል። 15 20
ኧረ ከዚያ በላይ ነው የሚሆነው።
ከዛ በላይ ይሆናል። ስንት ይሆናል?
በሚዛን ነው እንጂ በግምት አላውቀውም።
ይሄን ሁሉ ከምንመዝነው እኮ ብዬ ነው። በምን ይመ
ኧረ ይመዘናል። ከሁለት ተደርጎ ሽንኩርቱ ቆንጆ ነው።
ሁሌ እዚች ጋር ነው የሚሸጡት እማዬ?
አዎ
ነው ሌላ ጊዜም ደንበኛ ነው መሆነው።
እሺ።
ስለዚህ እነዚህ ሁለቱን ይሄንን ወይራውን እና እነዚህን አንድ ላይ ውሰድና እኔ የመጣሁት ከኢቢኤስ ቴሌቪዥን ነው።
አዎ እሺ።
እና እንደ እርሶ እንደዚህ የሚሰሩ ሰዎችን ስናይ እንከፍልና ከዛ በኋላ ግን አንወስደውም ገንዘቡን ከፍለን።
ለምን
ለምንድን ነው እንዲበረታቱ፣ በቃ የሚሰራ ሰው መታገዝ አለበት አይደለ? ዛሬ አጋጣሚ ሆኖ ስናልፍ ቅድም ተክዘው ቁጭ ብለው ነበር እና ለምን እማዬ ጋር ሄደን ለምን አንከፍልላቸውም እና ዛሬ በጊዜ ገብተው አረፍ አይሉም ብዬ አሰብኩና መጣሁ። ስለዚህ አሁን የዚህንም ከፍላለሁኝ እቺንም ይሄንንም አንድ ላይ ከፍልና ግን አልወስደውም፣ ለሌላ ሰው ይሽጡት። እቺንም አይከስሩም ማለት ነው።
ለምን ለምን?
በቃ ደስ አለኝ። እንዴ እንደዚህ እንደርሶ እንደዚህ ሲስቁ ማየት እኮ ነው ደስ የሚለው አይደለ? አጋጣሚ መጣው እንግዲህ እግዚአብሔር ፈቅዶ ነው የተገናኘነው አይደለ እናቴ? ይኸው እቺንም የያዛት ለሌላ ሰው ይሽጧት፣ ገንዘቡን ልስጦት ለእርሶ።
እሺማ። እሺ።
አመሰግናለሁ። ወንበር ለቀው ነው ያስቀመጡኝ።
እንዴ ምን ችግር አለ? እንኳን እንዳንቺ ያለ ብዙ ነገሮች እንትን የሚሉ አሉ።
አመሰግናለሁ።
እኔ
አመሰግናለሁ። እግዚአብሔር ያክብርልኝ እናቴ።
አዎ ስተኛም ስነሳም ሰው ስጪ ነው የምላሽ።
አዎ
የሚጠይቀኝ ሰው ስጪ ነው። እሺ እናት።
እንደ እርሶ እንደዚህ የሚሰሩ ሰዎች ጋር እየመጣን ነው እንጂ ይሄ እርዳታም አይደለም። እውነት ለመናገር ግን እርስዎን አረፍ እንዲሉ ገብተን
አይ እኔ ብትሰጪኝስ ደስ ይለኛል፣ ይከፋኛል።
እሺ፣ ደህና ይሁኑልኝ። እሺ፣ አመሰግናለሁ።
አሜን አሜን አሜን።
እዛች ጋር እዛ መኪና ውስጥ ካሜራ ላይ ሰላም በሏቸው፣
እሺ።
ሰላም ይበሏቸው። እሺ እማዬ ሰላም ይዋሉልኝ።
እሺ።
መልካም ቀን ይሁንልዎት።
አሜን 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 አሜን።
እሺ በርቱልኝ። እሺ።
እሺ እማ።
የዛሬው የተከፍሏል ፕሮግራማችን የተመለከታችሁትን ይመስል ነበረ። በመንገዳችን ላይ ያገኘናቸውን በስራ ላይ የነበሩ ሰዎችን ከፍለንላቸው ስሜታቸውን ተጋርተን በጋራ ቆይታ አድርገን ነበረ። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።